ይህ ናታሊያ የምትባል ግለሰብ ታሪክ ነው። ናታሊያ በአንድ መንደር ውስጥ አንዲት ትንሽ ዳቦ ቤት ነበራት። እናም ሁልጊዜ አንድ ወይም ሁለት ተጨማሪ ዳቦ ትጋግራለች። ተጨማሪው ዳቦ ባጠገባቸው ላለፉት ለማኞች ትሰጣለች። በየቀኑ አንድ ሽማግሌ ለማኝ መጥቶ ዳቦውን ይወስዳል። ታዲያ ግን ናታሊያ የምትሰጠውን ዳቦ አመስግኖ ከመቀበል ይልቅ ያጉረመርማል። ለማኙ እንዲህ ይል ነበር፣ የምትሰራው ክፋት በአንተ ዘንድ ይኖራል፣ የምታድለው መልካም ነገር ወደ አንተ ይመለሳል። በየቀኑ ይህ ለማኝ እንጀራውን አንስቶ ቃሉን ይናገር ነበር። የምትሰራው ክፋት ባንተ ዘንድ ባንተ ዘንድ ይኖራል፣ የምታደርገው መልካም ወደ አንተ ይመለሳል። ሴትዮዋ በየቀኑ በተደጋጋሚ ቃል ትናደዳለች። ለማኙ አንድም ቀን የምስጋና ቃል አይገልጽምና። ሴትዮዋ ከራሷ ጋር ተነጋገረች። ይህ ሰውዬ በየቀኑ እየመጣ እየጮኸ የምትሰራው ክፋት ባንተ ዘንድ ይኖራል ይላል። ምን ለማለት ፈልጎ ነው? እንዳውም ሁለተኛ ተመልሶ እንዳይመጣ መርዝ አድርጋ ልትሰጠው ዳቦ አዘጋጀች። ግን ወዲያው ሐሳቧ ትክክል እንዳልሆነ በመረዳት ልትሰጠው ያዘጋጀችውን ዳቦ ከእሳት ውስጥ ጨመረችው። እንደተለመደው ለማኙ መጣና እንጀራውን አንስቶ ቃሉን አጉተመተመ። በዚህ ጊዜ ሴትዮዋ በድጋሚ ተናደደች። ለዚህ ሰው መርዛማ ዳቦውን ልሰጠው ይገባ ነበር ብላ ተቆጨች። በዚህ ምሽት የዚህ ሴት በር ተንኳኳ። በኋላም ስትከፍት ልጇ ቆሞ አየችው። ልጇ ለዓመታት ጠፍቶ ነበር። ከስቷል፣ ጠቁሯል፣ ልብሱም የተቀዳደደ ቆሻሻ ነበር። እናቴ ብሎ አቀፋት። እሷም እንባ እየተናነቃት ልጄ እንኳን ደህና መጣ አለችው። ልጇ እንዴት እንደመጣ ጠየቀችው። ልጇም ብዙ መከራዎችን እንዳየ እናም መንገድ ብዙ ተጉዞ ከመድከሙ የተነሳ ራሱን ስቶ ሲወድቅ አንድ ሽማግሌ ለማኝ አግኝተው ሲንከባከቡት እንደነበሩ ከመሞትም እንደታደጉት ይነግራታል። የሚበላውንም ትኩስ ዳቦ ሁሌ እንደሚያመጡለት ይነግራታል። በዚህ ጊዜ ሴትዮዋ ደነገጠች። መርዛማ ዳቦ ሰጥታ ቢሆን ልጇን እንደምትገለው ሲገባት እንባዋ በዓይኖቿ ሞሉ። አያችሁ፣ ሁሌም መልካም ማሰብ እንዴት ዞሮ መልካም ዋጋ እንደሚከፍል። ይህች ሴት መርዛማ ዳቦን ብትሰጥ ኖሮ ልጇን ታጣ ነበር። ነገር ግን ጥሩ ዳቦ ስትሰጥ የልጇም መዳኛ ሆኖ ልጇ ቤት ተመለሰላት። ውድ ተከታታዮቼ ለዛሬ ያዘጋጀውላችሁ ቪዲዮ ይህን ይመስል ነበር። እናም በዛሬው አጭር ታሪክ ብዙ ነገር እንደምንማርበት ተስፋ አደርጋለሁ። መልካሙን ሁሉ ተመኘውላችሁ። ቸር ይቆየን።